ቅመሟ አንዳንድ ነገር story ዋ ላይ ለቃለች ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ያው ትናንትና አይታችኋቸዋል 2017ን ቻው እያሉ 2018ን ለመቀበል እንግዲህ በቅመሟ ቤት ደሯቸውን ሽክን አድርገው እየሰሩ ብሩክ እያጠበ ወጥ እያማሰለ ደስ አይሉ። በጣም ደስ የሚል ፕሮግራም ነበራቸው። የሚያምር ዶሮ ወጥ ሰርተው እንግዲህ በዓልን ተቀብለዋል ማለት ነው። ቅመሟ ደግሞ እንግዲህ ሰውን አትቅረቡ፣ የምትቀርቧቸው ሰዎች ናቸው በጣም ልባቸውን የሚሰብሩ። ስለዚህ ሰውን ስትቀርቡ በመጠኑ ሁኑ እያለች በሀዘን ላይ story ዋ ላይ ለቃለች ማለት ነው። በነገራችን ላይ ሶሲ እንግዲህ ከሶሲ ጋር አንዳንድ ነገር ከዚህ በፊት prank ተደራርገው ነበር፣ ግን ደግሞ ይቅርታ ተባብሎ ታርቀዋል። So ከብሩኬም ጋር ቪዲዮ ሰርታ ነበር፣ እንዲሁም ደግሞ ከሀይሚም ከአንዲት ጓደኛዋም ጋር ቪዲዮ ሰርተው ነበር። እና በነገራችን ላይ እንደውም ቀድማ የለቀቀችው የብሩኬ ነው። ከዛ ደግሞ ከሀይሚ ጋር ያለውን ቪዲዮ ነው ቀጥላ የለቀቀችው። ምክንያቱም አሁን ከሶሲ ጋር ሆኖ ቪዲዮ ሰርቶ ቢለቅ ያው ተመልካች ሌላ ነገር እንደሚያስብ ከሀይሚም ደግሞ አብራቸው እንዳለች እንትን ለማለት ያው አይስክሪም እየበሉ ምናምን ቪዲዮ ሰርተዋል። እና እዛ comment ላይ ከብሩኬ ጋር ከሰሩት ቪዲዮ ብዙ አንዳንድ ነገሮች የሚሉ ልጆች ነበሩ comment ላይ። እና እንዲህ በቃ እንግዲህ ያው best friend ነን በጣም ከተገናኛቸው ቆይቼ ነበር በማለት ያው ደስታዋን ለመግለጽ ያክል ለቃለች። ደስ ይላል። ፍቅሩን ያብዛላችሁ ነው፣ ሌላ ምንም ማለት አይቻልም። እንደ ማንኛውም እንግዲህ እስኪ 2018ን ዛሬ ተቀብለነዋል። ወደፊት እስኪ መልካም መልካም ነገር ጥሩ ጥሩ ነገር እናስብ፣ ጥሩ ነገር እንዲገጥመን ማለት ነው። አንዳንድ ሰዎች አለን ዝም ብለን ነገር የምንፈልግ ሰዎች አለን። በተለይ ደግሞ ቲክቶክ ላይ እውነት ለመናገር ማለት ነው ሰዎችን ለመጣል ወይም ደግሞ የሰዎችን አይምሮ ለመንካት በጣም ብዙ ልጆች የምንጥር ሰዎች አለና እኛ ራሳችን ብንስተካከል የተሻለ ነው ብዬ ነው የማስበው፣ እውነት ለመናገር ማለት ነው። ለማንኛውም ቅመምዬ ይመችሽ። እውነት ለመናገር ግን አዎ በጣም best ወይም ደግሞ በጣም ብዙ መስዋዕት የምትከፍሉላቸው ሰዎች ናቸው መጨረሻ ላይ ልባችሁን የሚሰብሩት ወይም ደግሞ የሚጎዷችሁ ማለት ነው። ስለዚህ ሰውን ስትቀርቡ በመጠኑ አድርጉት። በጣም አለመቅረብ፣ በጣም ደግሞ አለመራቅ እያለች ነው ቅመሟ። ብዙ ነገር እያስተማረችን ነው በነገራችን ላይ ማለት ነው። እና ብሩኬም እንደምታዩት story ው ላይ ኢንስታግራም story ው ላይ 2017 በቃ ጨረስን፣ ቻው፣ በቃ በቃ አበቃች በቃ እያለ ነው። በነገራችን ላይ 2017 እንደምረዳቸው ሀይሚና ብሩኬ በጣም ደስ የሚል ዓመተ ምህረት ነበር። ምክንያቱም የተለወጡበት ስኬታማ የሆኑበት ዓመተ ምህረት ስለሆነ ይወዱታል። እውነት ለመናገር ደግሞ 2018 more ደግሞ ይበልጥ ስኬታማ ሁናችሁ ያሰባችሁት ሁሉ ተሳክቶላችሁ 2019ን ለመቀበል ያብቃችሁ እላለሁኝ። እውነት ለመናገር ደስ ይላል። ሳታስቡት በአንድ አመት ውስጥ ስኬታማ ውጤታማ ስትሆኑ ምን ያህል ሞራላችሁ እንደሚደሰት የደረሰበት ያውቀዋልና ይመቻችሁ። ማንንም አትስሙ። ጉዞ ወደፊት ነው ማለት ነው። እና ቤተሰቦቼ እንግዲህ እስኪ ምሽት እንጠብቃቸዋለን ማለት ነው። እርግጠኛ ነኝ በዓልን በማስመልከት ከቤተሰብ ጋር ሆነው ምናምን ፏ ብትን ብለው እንደሚመጡልን ምንም ጥርጥር የለውም። መልካም ቀን።